ኢትዮጵያ ውስጥ ደም ማነስ በጣም በከፍተኛነት የሚገኙ እድሜያቸው ከ5 ዓመት በታች የሆኑ ልጆች ላይ ከ40 እስከ 60%፣ ከዛ ደግሞ reproductive age ላይ ወይም ደግሞ like መውለድ የሚችሉ ሴቶች ላይ ደግሞ በተጠናው ደግሞ ከ30 እስከ 40% በጣም በከፍተኛ ሁኔታ ይገኛል ማለት ነው። ስለዚህ በዚህ age group ላይ ኢትዮጵያ ውስጥ ብዙ ሰው ደም ማነስ አለበት ማለት ነው።
ራስ ምታት ሊኖረው ይችላል። ብዙ ጊዜ የምናየው ደግሞ ይሄ ጆሮዬ ላይ ይጮህብኛል የሚሉት አይነት ነገር፣ ተቀምጬ ስነሳ ማዞር አለ፣ በጣም ይደክማቸዋል። Symptom ኦች ስናይ ደግሞ እጃቸው፣ አይናቸው እንደዚህ ነጥት የማለት ነገር።
ከ90 በ60 በታች ሲወርድ ሰዎች ደም ማነስ ይሉታል። እኛ ደግሞ የደም ግፊት ማነስ ወይም ደግሞ hypotension በእንግሊዝኛው ማለት ነው።
ለምሳሌ ህጻናቶች ላይ ብናይ እንደ ኩዮቻቸው መጫወት አይችሉም ማለት ነው። ተጨማሪ ደግሞ ልባችን ላይ chest pain የምንለው ወይም ደግሞ ደረት አካባቢ ህመም ይሰማኛል ማለት ይኖራል። ለምን ያው ዋናው ነገር ኦክስጅን ያጥራል ማለት ነው ሰውነት ውስጥ።
አንደኛው ደም ማነስን ወይም anemia ን የሚያስከስተው ነገር ደግሞ የ iron እጥረት ነው።
ሰላም ጤና ይስጥልን ወደ ቻናላችን ቤተሰቦች፣ ይህ እነሆኛ ፖድካስታችን ነው። ዘመናዊ ሕክምናን ከባህላዊ አስተምህሮና ከማህበረሰብ ጤና አንጻር የምንቃኝበት ነው። እንግዲህ ዛሬ ስለ ደም ማነስ ወይም ደግሞ anemia በደንብ እንነጋገራለን። አብራችሁ ቆዩ።
ብዙ ሰው ደም ማነስ አለብኝ ሲል ሰምተን እናውቃለን። ግን የሚገርመው ነገር ያው ደም ማነስና ግፊት ማነስ አይደለ ወይም ደግሞ የግፊት መውረድን ብዙ ሰው አናውቀውም። እና ምን ማለት ነው መጀመሪያ ደም ማነስ የሚለውን ነገር እስቲ በደንብ እናውራ ለሰው ግልጽ እንዲሆን። እንግዲህ ደማችን ከሶስት ሴሎች ነው አይደል የሚሰራው። ዋና ዋና የምንላቸው ሶስት ሴሎች አሉ። የመጀመሪያው ነጭ የደም ሴል የምንለው ነው። በዋነኝነት የሚያገለግለን ኢንፌክሽን ለመዋጋት አይደለ፣ በቀላሉ በሽታ እንዳይዘን ኢንፌክሽን ይዋጋልናል። ሁለተኛ ላይ ደግሞ platelet የምንላቸው ሴሎች አሉ። እነዚህ ደግሞ አደጋ ሲደርስብን ብዙ ደም እንዳይፈስና ደማችን እንዲቆም ወይም ደግሞ ደርቆ እንዲቀር የሚያደርግልን ነው። በሶስተኛ ደግሞ ቀይ የደም ሴል የምንላቸው ነው። እነዚህ ቀይ የደም ሴሎች ዋነኛ ስራቸው ምንድን ነው? ሳምባ ላይ ሂደው ኦክሲጅን ተሸክሞ ወደ ተለያዩ የሰውነታችን ክፍል ያሰራጩልናል ማለት ነው። እንዲሁም ደግሞ ከተለያዩ የሰውነታችን ክፍል ደግሞ carbon dioxide ወይም ደግሞ የተቃጠለ አየር የምንለውን አምጥተው በሳምባ በኩል እንዲወጣልን ያደርግልናል ማለት ነው። So ደም አነሰ ሲል ወይም ደግሞ ደም ማነስ አለ ሲባል የትኛው ነው ከተባለ ይሄ ቀይ ደም ሴል የምንለው ሴል ነው የሚያንሰው ማለት ነው። ስለዚህ እሱ አነሰ ማለት ኦክሲጅን በአስፈላጊ መጠን ወይም ደግሞ በሚፈልግበት ልክ ወደ ተለያየ ሰውነት ክፍል አይሰራጭም ማለት ነው።
ቲጂ አሁን ያነሳሽው ላይ ማለት ነው። እንደውም አንዳንዴ ታካሚዎች ይመጡና ደም ግፊት አለባቸው እንላለን አይደለ? ግፊታቸው 170 በምናምን ነው እንላለን። ከዛ ግፊት አለቦት መድኃኒት ይወስዳሉ እንላለን። ላብራቶሪ ደግሞ ምርመራ ተደርጎ ደም ማነስ አለ ይባላል። እና ምንድን ነው እንዴት ነው የምትጫወቱብኝ? ትንሽ ማላቅ ይመስላችኋል? እንዲህ አይነት ነገር አለ። እዚህ ጋር ግፊት አለ ይባላል፣ እዚህ ጋር ደግሞ ደም ማነስ አለ ይባላል። እና ሁለቱ ግን ልዩነት አለው በደንብ፣ እና ዛሬ እሱንም በደንብ clear ማድረግ እንፈልጋለን።
አዎ እንትን ደም ግፊት ሲባል አሁን መለኪያው አለች አይደለም የምንለካበት ነው። እና ልክ እንዴት ነው ማብራራት የምንችለው? ለምሳሌ በጠባብ ነገር ውስጥ ውሃ ሲያልፍ አይደል በጣም መግፋት ይፈልጋል ከጠበበበት ማለት ነው። እንደዛ ሲሆን ነው ብዙ ጊዜ ደም ግፊት አለ የምንለው። ምክንያቱም pressure የምንለው ነገር በጣም ይጨምራል የውሃው ለማለፍ፣ ወይም በዚህኛው case ደግሞ ደሙ በጠበበ ደም ስሮች ውስጥ ለማለፍ ስለሚቸገር ነው ከፍ የሚለው ማለት ነው። አንዳንዴ ደግሞ ምን ይሆናል ያንሳል ማለት ነው። እሱ ይሄ የምንለካው ነገር በደም ላብራቶሪ ተልኮ የሚመጣው ነገር ሳይሆን በደም ግፊት መለኪያው እዚህ ጋር ስንለካ ይወርዳል። አንዳንዴ ከ90 በ60 በታች ሲወርድ ሰዎች ደም ማነስ ይሉታል። እኛ ደግሞ የደም ግፊት ማነስ ወይም ደግሞ hypotension በእንግሊዝኛው ማለት ነው። እንደዛ ነው የምንለው። ግን ሰዎች ሁለቱን anemia ን እና ወይም የደም ማነስ የምንለው በትክክልና የግፊት ማነስን በጣም ያምታቱታል ማለት ነው። ለዛ ነው ግራ የሚገባቸው።
Like አሁን ውሃ ለምሳሌ like ጎማ ብትሰኪና normally ብከፍቺው ውሃውን የሚፈስበት አፈሳሰስ አለ አይደል? ጣትሽን ስታረጊበት በደንብ pressure ሲኖረው ግን ሩቅ ያለውን ቦታ ራሱ አይደል ሲታፈን ማለት ነው ማጠጣት ይቻላል። እና pressure ማለት ምን ያህል ያ የሚፈሰው ነገር ወይም ያ ውሃ በዛ ቀዳዳ ውስጥ ምን ያህል እያለፈ ነው። ጣትሽን ስትጨምሪው የሚያልፍበት እንትኑ ይቀንሳል፣ ቀዳዳው ይጠባል።
ቀዳዳው ይጠባል።
ስለዚህ ግፊቱ ግን ይጨምራል። ስለዚህ የትም ቦታ መድረስ ይችላል ማለት ነው አይደለ? Normal በሆነ way ነው ግን ይሄ ከመጠን ሲያልፍ ምንም ያህል ማለፍ አይችልም። ደም ግፊትን የምንለው ይሆናል። በእርግጥ ውሃ ባለበት ቦታ። ስለዚህ ሁለቱን ከለየን አሁን የምንጠቀመው ቃል የማነስ ነው፣ ደም ማነስ ብለን ነው የምንቀጥለው ከዚህ በኋላ ማለት ነው። ደም ማነስን anemia በሚለው ተክተን ማለት ነው የምንነጋገረው። እና ስለዚህ ስለ ደም ማነስና ስናወራ ብዙ አይነት ምክንያቶች አሉ አይደለ? አንደኛው ምንድን ነው እንግዲህ እንዳልሽው ቲጁ ሶስት አይነት የደም ሴሎች አሉ። ይሄ ቀይ የምንለው የደም ሴል የማነስ ጉዳይ ነው አይደለ? Anemia የምንለው ወይም የደም ማነስ የምንለው። ስለዚህ ለምንድን ነው ይሄ የሚከሰተው ስንል አንደኛ እንግዲህ normally እነዚህ ቀይ የደም ሴሎች የሚያገለግሉት ወይም የሚሰሩት ለ120 ቀን ነው። ለ4 ወር ነው የሚያገለግሉት ማለት ነው። ስለዚህ አንድ ሴል ለ4 ወር ይኖራል፣ ከዛ በኋላ ይሞታል። ከመቅኔ ደግሞ ድጋሚ ይመረታል እያለ ነው የሚቀጥለው ማለት ነው አይደለ? ስለዚህ አሁን ግን ምን ሊፈጠር ይችላል? 120 ቀን ሳይሞላቸው ቶሎ ቶሎ destruct ሊሆኑ ይችላሉ፣ ሊሞቱ ይችላሉ ማለት ነው። እነዚህ የሚያመጡ ነገሮች ሲኖሩ አንደኛው አይደል? ወይም ደግሞ የተመረቱ ቶሎ ሲሞቱ ወይም ደግሞ ጭራሽ መመረት ሲያቅታቸው ማለት ነው። ለመመረት የሚያስፈልጉ ነገሮች ያንሱና እነዚህ ሴሎች ቶሎ ቶሎ መመረት ሲያቅቷቸው ሌላኛው ሁኔታ ይሆናል ማለት ነው። ሶስተኛው ግን አንዳንዴ ደግሞ አደጋ ሊደርስ ይችላል። ስለዚህ የደም መፍሰስ ሊኖር ይችላል ማለት ነው። ወይም ደግሞ period የሚበዛባቸው ሴቶች ሊኖሩ ይችላሉ። ስለዚህ የደም መፍሰሳቸው በጣም ብዙ የሆነ ማለት ነው። እንደዚህ አይነት case ላይ ደግሞ ሶስተኛ category ይኖራል ማለት ነው። በእነዚህ ምክንያት ደም ሊያንስ ይችላል።
ስለዚህ አሁን የደም ማነስ ብዙ አይነት አለው ማለት ነው አይደለ? ለምን ምክንያቱም ስለሚለያይ ማለት ነው። ግን ምንድን ነው ደም ማነስ አለ ስንል በእድሜ፣ በጾታ እንዲሁም ደግሞ ለምሳሌ ሴት ብትሆን ሴት ላይ እርጉዝ ስትሆንና ሳትሆንም ይለያያል አይደለ? አሁን ለምሳሌ normal ይሄ ወጣት የሚባል ወይም ደግሞ ከ15 ዓመት በላይ ለሆነ ሰው ደም ማነስ አለበት ለማለት ሴት ከሆነች የሄሞግሎቢን ቀይ ደም ሴል አለ አይደለ? ቀይ ደም ሴል ውስጥ ሄሞግሎቢን የሚባል ፕሮቲን አለ እና እሱ ነው ኦክሲጅንን ይዞ የሚንቀሳቀሰው እና specifically እሱ ነው check የምናደርገው። ስለዚህ ወንድ ላይ ከ13 በታች ከሆነ ደም ማነስ አለ እንላለን። ሴት ላይ ደግሞ ከ12 በታች ከሆነ፣ ነገር ግን እርጉዝ ሴት ከሆነች ከ11 በታች ከሆነ ደም ማነስ አለባት እንላለን። ስለዚህ type አይነቱ ላይ ስንመጣ ደግሞ የባሰ ደግሞ እንከፋፍለዋለን። ለምሳሌ በጣም እጅግ ከፍተኛ የሆነ ደም ማነስ፣ ከዛ መለስ ያለ፣ ከዛ ዝቅተኛ እያለን እንከፋፍላቸዋለን። የራሱ ቁጥሮች አሉት ማለት ነው። ስለዚህ እነሱን ማወቃችን ለሕክምናው በደንብ ይረዳናል። So ሜሉ ቅድም እያልሽ ላይ ያለው ላይ ስንመለስ ለምሳሌ የደም ማነስን የሚያመጡ ነገሮችን አይደል አንስተናል ላይ እየከፋፈልን የነበረው። የመጀመሪያው አንቺ ያነሳሽው ምንድን ነው? የደም ሴል እንዳይመረት የሚያደርግ ችግሮች አሉ አይደለ? ለምሳሌ አንደኛው የንጥረ ነገሮች ማነስ፣ ለምሳሌ iron ሲያንሰን፣ ቫይታሚን B12 ሲያንሰን፣ ቫይታሚን folic acid ም ሲያንሰን በዛ የተነሳ የሚመጣ የደም ማነስ አይነት አለ። ሁለተኛው production የሚቀንሱ ነገሮች ደግሞ ከፍተኛ የሆነ ኢንፌክሽን ወይም ደግሞ ለረጅም ጊዜ ስር የሰደደ ኢንፌክሽን ካለ፣ ለምሳሌ የኩላሊት ላይ ያለ ችግር ሊሆን ይችላል፣ ወይም ደግሞ የቆዩ ኢንፌክሽኖች ለምሳሌ TB ሊሆን ይችላል። እንደዚህ አይነት ችግር ካለ ደም ማነስን ሊያመጣ ይችላል ማለት ነው። ተጨማሪ ደግሞ መቅኔ ላይ ችግር ካለ aplastic anemia የምንላቸው አሉ። ሌላ ደግሞ መቅኔን affect የሚያደርጉ በሽታዎች አሉ። እነሱ ሲኖሩ ደም ማነስ ይመጣል ማለት ነው። ሌላ ደግሞ ሴሎቹ ራሳቸው ሲሰባበሩ ወይም ደግሞ hemolysis ሲኖር ደም ማነስ ሊፈጠር ይችላል። ሌላ የደም ማነስ አይነቶችን በሴሎቹ ወይም ደግሞ በቀይ የደም ሴሎቹ ቅርጽ ልንከፋፍለው እንችላለን። ለምሳሌ ቅርጻቸው normal ከሆነ በሱ የተነሳ የሚፈጠረው የደም ማነስ አለ። ወይም ደግሞ ቅርጻቸው በጣም አነስተኛ ከሆነ ወይም ደግሞ ቅርጻቸው ከፍተኛ ከፍ ያለ ከሆነ ደም ማነስ ሊከሰት ይችላል ማለት ነው። ስለዚህ ብዙ አይነት የደም ማነስ አይነቶች አሉ ብለን ብንጨርሰው።
ተፈጥሮ አንድ ላይ የሚያስደንቅ ነገሩ ይሄ ነው አይደል? የቀይ የደም ሴሎች ቅርጽ በደም ቱቦ ውስጥ እንዲያልፉ ተደርጎ ነው የተሰሩት እና fit ማድረግ ይችላሉ። ሲያልፉ ራሳቸውን shape ኣቸውን እያስተካከሉ ማለፍ ይችላሉ አይደል? እና ይህም አንድ የሚያስገርም ነገር ነው። ምክንያቱም ከነዚህ ውጪ ቅርጽ ሲሆን ነው ወይም እንደዛ መቀየር የማይችል አይነት ሲሆን እንዳልሽው ይሰባበራሉ ማለት ነው። ስለዚህ destruction ስለሚጨምር ይሄም ደም ማነስን ያመጣል ማለት ነው።
ከደም ማነስ አይነቶች ውስጥ አሁን በጣም common የምንለው አለ በዓለም ከንጥረ ነገሮች ውስጥ በማነስ ማለት ነው። በጣም common የሆነው iron የሚባለው ነው። እርግጠኛ ነኝ ብዙ ሰውም ያውቀዋል ብዬ አስባለሁ። እና አንደኛው ደም ማነስን ወይም anemia ን የሚያስከስተው ነገር ደግሞ የ iron እጥረት ነው። ይሄ የሆነበት ምክንያት ደም እንግዲህ ደም ውስጡ ምን አለ ብለናል? ቀይ የደም ሴሎች አሉ ብለናል። ቀይ የደም ሴሎች ደግሞ ከሄሞግሎቢን ነው የሚሰሩት ብለናል ቅድም። ሄሞግሎቢንን ለመስራት ከሚጠቅሙን ነገሮች ውስጥ አንዱ፣ ከሚያስፈልጉን ነገሮች ውስጥ አንዱ iron ነው። ስለዚህ የ iron መጠናችን በሚያንስበት ጊዜ ይሄ ደም ሴሉ የሚሰራው ከ iron ስለሆነ የደም ማነስ ይፈጠራል ማለት ነው። ብዙ ጊዜ iron ን ሰውነታችን ማስገባት ይችላል፣ የሚያስወጣበት ግን መንገድ የለውም። አሁን ሴቶች ላይ ቅድም እያልን ነበር አይደለም? የወር አበባ ላይ በሚሆኑበት ጊዜ ደም ስለሚፈስ በዛ ምክንያት ሊወጣ ይችላል። ከዛ በተጨማሪ ምናልባት ቆዳችን በየጊዜው አይደለም የሚቀያየረው፣ ሲቀያየር አብሮ iron ሊወጣ ይችላል። ከዛ ውጭ ግን iron ን የሚያስወግድበት system የለውም ሰውነታችን፣ የሚያስገባበት system ነው ያለው እና የሚቆጥበውም ምክንያቱም iron ሲበዛ ሌላ ችግር ስለሚፈጥር ማለት ሲያንስ ደም ማነስ እንደሚያመጣ ሁሉ ሲበዛም ደግሞ የራሱ የሆነ ሌላ ችግሮችን ያመጣል። ስለዚህ ሰውነታችን ይህን የሚቆጥበው ምን ላይ ነው? Iron ወደ ሰውነታችን የሚገባው በአንጀት በኩል ስለሆነ አንጀት ላይ ነው የሚቆጥበው ማለት ነው። ስለዚህ የሚያስፈልገውን ያክል ያስገባል፣ የማያስፈልገውን ደግሞ ሳያስገባ ይቀራል ማለት ነው። ከዛ ውጭ ግን የደም መፍሰስ ሲኖር ነው ብዙ ጊዜ ማለት ነው። ስለዚህ ለምሳሌ የጨጓራ ህመም ያለባቸው ሰዎች ብዙ ጊዜ ደም ስለሚፈሳቸው የማይታይ ሆኖ ማለት ነው፣ ጨጓራቸው ላይ ቁስለት ስላለ ደም መፍሰስ ይኖራል። አንዳንዴ የሚታይ ሲያስታውኩ ምን ሲሉም ደም ሊያዩ ይችላሉ። እሱን እንግዲህ ስለ ጨጓራ የሰራ ነው ቪዲዮ ላይ በደንብ መመልከት ይችላሉ ተመልካቾቻችን። ከዛ ውጭ ግን እንደዚህ አይነት ህመም ያለበት ወይም ደግሞ ለምሳሌ ትላትሎች በተለይ በባዶ እግራቸው የሚሄዱ ሰዎች ያሉበት አካባቢ ከሆነ ወይ በባዶ እግር እሄዳለሁ ካለሽ አንድ ሰው ብዙ ጊዜ በዛ ምክንያት የ iron ደም መፍሰስ ስለሚኖራቸው የ iron እጥረት ወይም ከዛ ደግሞ ተከትሎ ደም ማነስ ሊመጣባቸው ይችላል። ሌላ በጣም common የሆነው ምንድነው? ህፃናት ልጆች ላይ እና እናቶች ላይ ነው። ህፃናት ልጆች ላይ ለምንድን ነው የሚፈጠረው? በተለይ ደግሞ እስከ 1 ዓመት ያሉ ልጆች ላይ የሚፈጠርበት ምክንያት በባለፈው ስናወራ እንደነበረው የእናት ጡት ወተት በቂ የሆነ iron የለውም። ሶስት ነገሮች ያጥሩታል እያልን ነበር። አንደኛው iron ነው፣ ቫይታሚን ዲ እና ቫይታሚን ኬ እጥረት አለው እያልን ነበረ። የ iron ኑ ጉዳይ እስከ 6 ወር ድረስ bioavailability ወይም ደግሞ ወደ ደም የመሄዱ chance በጣም ከፍተኛ ስለሆነ እስከ 6 ወር ጥሩ ሆነው ሊቆዩ ይችላሉ። ከ6 ወር በኋላ ምግብ በምናስጀምርበት ወቅት ግን በቂ የሆነ iron የያዙ ምግቦችን ማንሰጣቸው ከሆነ ልጆቹ ለ iron እጥረት ወይም ደግሞ ለደም ማነስ ይጋለጣሉ ማለት ነው። ሌላ ደግሞ እናቶች ላይ ነው እንግዲህ ሲጀመር ሴቶች ላይ ይበዛላል ይሄ ነገር እንዳልነው በየወሩ የሚፈስ ደም ስላለ ማለት ነው። ከዛ በተጨማሪ ልክ እርግዝና ላይ ለልጇም iron ኑን የሚወስደው ልጁም ከእናቱ ሰውነት ነው። ለዛ ነው iron supplement የምናደርጋቸዋል። እርጉዝ ነኝ ለምትል ሴት ሁልጊዜ iron ን ጨምረን እንሰጣለን። ይህ የሚሆንበት ምክንያት ከራሷ ጨምራ ደግሞ ለልጇም ተጨማሪ iron supplement ማድረግ ስላለባት ብዙ ጊዜ የ iron እጥረት ስለሚፈጠር ነው ማለት ነው። ስለዚህ በዚህና በተያያዥ ምክንያቶች iron እጥረት ሊፈጠር ይችላል ወይም ደም ማነስ ሊያመጣ ይችላል ማለት ነው።
እዚህ ላይ የሆነ የተጠና ጥናት አይቼ ነበረ፣ EDHS ያጠናው ጥናት ላይ። እና ኢትዮጵያ ውስጥ ደም ማነስ በጣም በከፍተኛነት የሚገኙ አንደኛው እድሜያቸው ከ5 ዓመት በታች የሆኑ ልጆች ላይ ከ40 እስከ 60% common ነው። ከዛ ደግሞ reproductive age ላይ ወይም ደግሞ like መውለድ የሚችሉ ሴቶች ላይ ደግሞ በተጠናው ደግሞ ከ30 እስከ 40% በጣም በከፍተኛ ሁኔታ ይገኛል ማለት ነው። ስለዚህ በዚህ age group ላይ ኢትዮጵያ ውስጥ ብዙ ሰው ደም ማነስ አለበት ማለት ነው። Especially ደግሞ የ iron deficiency anemia ያለበት ማለት ነው።
አንደኛው ምክንያት ህጻናቶች ላይ ይሄ የሚፈጠረው ለምንድን ነው? Malnutrition intergenerational ነው አደለ? እናትየዋ ምግብ እጥረት ካለባት፣ የምግብ እጥረት ማለት የምንበላው ነገር የማጠር ብቻ አይደለም አደለ? ውስጡ ያለውም ነገር አስፈላጊነቱ የማጠር የተመጣጠነ ያለመሆኑ። ስለዚህ እሷ ካለባት ልጇ እንደዛ ይሆናል ማለት ነው። ብዙ ጊዜ በልጇ ጊዜ ካልተስተካከለ ልጇም ስትወልድ፣ በተለይ ሴት ላይ ሲሆን ልጇም ስትወልድ ተመሳሳይ ነገር ነው የሚቀጥለው ማለት ነው። እና አንደኛውም ይሄ ነው። ሌላው ነገር ምንድን ነው? ወተቶች የሚጀመሩ ወተቶች አሉ አደለ? ባለፈውም ስናወራ ነበር። የላም ወተት መጀመር፣ የፍየል ወተት መጀመር፣ እነዚህ በራሳቸው የሚያመጡት የደም ማነስ አይነት አለ ማለት ነው።
ምግቦቹም ንጹህ ካልሆኑ ደግሞ ለተቅማጥ
አይደል? ተደጋጋሚ የሆነ ተቅማጥ አይደል? Under 5 አንደኛው mortality የሞት ምክንያት ከ5 ዓመት በታች ላሉ ህጻናት አንደኛው ምክንያቱ ተደጋጋሚ የሆነ ተቅማጥ መኖር ነው አይደለ? ስለዚህ እነዚህ ካሉ risk ናቸው ማለት ነው። ሌላ እናቶች ላይ common እንዲሆን የሚያደርገው ነገር ምንድን ነው? የወር አበባ ነው አይደለ? ብዛት ያለው የወር አበባ ካላቸው ማለት ነው። እና ይህንን ደግሞ ቶሎ ሄደው ሕክምና ማግኘት አለባቸው። ምክንያቱም ከአቅም በላይ የሆነ ማለት ወቅቱ አጭር የሆነ ከ21 ቀን እስከ 35 ቀን ነው አይደለም የምንለው። ስለዚህ ከ21 ቀን ቀድሞ የሚመጣ ከሆነ፣ የሚቆየው በጣም ከ8 ቀን ከ7 ቀን የበለጠ ከሆነ፣ ወይም በሚቆዩበት ጊዜ pad በጣም የሚቀይሩ ከሆነ፣ soak የሚያደርገው ይሄ ያለ አይደለ በጣም ደም የሚይዝ ከሆነ አይነት እንደዚህ አይነት ከሆነ follow up ያስፈልጋቸዋል ማለት ነው። ምክንያቱም ወደፊት ይሄ ለደም ማነስ ስለሚያጋልጣቸው ማለት ነው። እና እናቶች ላይ ይህም common ነው። ሌላ ከምግብ እጥረቱን በተጨማሪ ማለት ነው። እና ሌላ ብዙ ጊዜ የምናስተውለው ደግሞ iron ይሄ ሲወስዱ ያቃጥለኛል በሚል፣ ጨጓራዬን ያስነሳዋል በሚል እርግዝና ላይ ይተውታል ብዙ ጊዜ። እና እናት ደግሞ iron የምንሰጣት አንድ ለልጇ ብቻ እንዲደርስ ሳይሆን በወሊድ ጊዜ ብዙ ደም መፍሰስ አለ አይደለ? ስለዚህ እሱንም እንዲከላከልላት እሱንም እንዲያግዛት በሚል ነው። እና ለዛም ለዛም ነው ማለት ነው።
ከዛ በተጨማሪ ደግሞ ልጆች በላይ በላይ ይወለዳሉ። አሁን እኛ ሀገር ላይ ከ2 ዓመት ቢያንስ gap ስጡ እያለን የምንመክርበት ሌላው ምክንያት ደግሞ ያው ልጅ እንዳይበዛ ምናምን ሳይሆን እናትየውም ትጎዳለች። ሁለተኛ ደግሞ ሁሌም ሁለተኛ ሶስተኛ እየወለደች በመጣች ቁጥር የ iron መጠኗ በጣም እየቀነሰ እየቀነሰ ስለሚሄድ ለልጁም የምትሰጠው መጠን አይኖራትም ማለት ነው። ስለዚህ ልጁም እናትየውም እየተጎዱ ነው የሚሄዱት በዛ ምክንያት።
ስለዚህ አንድ የ iron deficiency ወይም ደግሞ አንድ የደም ማነስ ያለበት ሰው ምን አይነት ምልክቶችን ያሳያል? በተለይ አዋቂ ቢሆን አሁን ለምሳሌ ምን አይነት ምልክቶችን ያሳያል? ራስ ምታት ሊኖረው ይችላል። ብዙ ጊዜ የምናየው ደግሞ ይሄ ጆሮዬ ላይ ይጮህብኛል የሚሉት አይነት ነገር፣ ተቀምጬ ስነሳ ማዞር አለ፣ ወይም ቆሜ እያለ በጣም ይጭው ማለት የማዞር፣ እንደዛ ነው የሚገልጹት ብዙ ጊዜ፣ የማዞር አይነት ስሜት ይኖራቸዋል። ድካም fatigue ይኖራቸዋል፣ በጣም ይደክማቸዋል። ሌላው ደግሞ symptom ኦች ስናይ ደግሞ እጃቸው፣ አይናቸው እንደዚህ ነጥት የማለት ነገር አለ አይደል? ደም እኮ ርቋታል ይባላል አይደል? ንጥት የማለት ነገር ይኖራቸዋል። ሌላ ብሩኪ ቅድም ያነሳሻቸው ነገሮች ሊያዩ ይችላሉ። በተለይ ይሄ ሰገራቸው ላይ እንደዚህ ወይ ትላትል ያሉ፣ ምክንያቱም ትላትል አንደኛው ነገር ነው ብለናል አይደለ? የሆድ ትላትል የደም ማነስን ያመጣል። ሌላኛው ደግሞ ደም ሊኖር ይችላል፣ ደም የሚቀላቀል ሊኖር ይችላል። ወይም ደግሞ underlying cause ኦች ሌላ ለምሳሌ ወደ ላይ የሚላቸው ተደጋጋሚ ከሆነና ይሄ ወደ ላይ የሚላቸው ነገር ውስጥ ወይም የሚያስመልሳቸው ነገር ውስጥ ደም ሊኖር ይችላል። እንደዚህ አይነት ነገሮች ወይም ደግሞ ሌሎች በሽታዎች ያልናቸው chronic illness ኦች፣ የኩላሊት በሽታዎች ሊኖራቸው ይችላል። እነሱን የሚያሳዩ ምልክቶች ልናይ እንችላለን ማለት ነው። ወይም ደም ማነሱ በራሱ ያው አንድ የምንፈራው ነገር ደም ማነስ የሚያመጣልን ነገር ወደ በኋላ ምንድን ነው ካልታከመ የልብ ድካም ነው አይደለ? ስለዚህ የልብ ድካም ምልክቶች እናያለን ማለት ነው። ከልባቸውን ስናዳምጥ የምንሰማው ነገር ይኖራል። ሰውነታቸውን ስናይ እግራቸው ላይ ማበጥ ሊኖር ይችላል። በጣም እንዲህ ስንጫነው ስርጉድ የሚል አይነት እብጠት እግሮቻቸው ላይ፣ ሰውነታቸው ላይ ልናይ እንችላለን ማለት ነው። እና እዚህ ምልክቶች እናያለን።
ዋናው ነገር ምንድን ነው? በጣም ከፍተኛ የሆነ ድካም ነው የሚኖራቸው። በቃ በደንብ የሚገለጸው በድካሙ ነው እና ቀን ተቀን የሚያደርጉትን እንቅስቃሴ ሁላ ለማድረግ በጣም ይቸገራሉ። በጣም እረፍት ማብዛት ሊሆን ይችላል፣ ወይም መተኛት ሊሆን ይችላል። ለምሳሌ ህጻናቶች ላይ ብናይ እንደ ኩዮቻቸው መጫወት አይችሉም ማለት ነው። ተጨማሪ ደግሞ ልባችን ላይ chest pain የምንለው ወይም ደግሞ ደረት አካባቢ ህመም ይሰማኛል ማለት ይኖራል። ለምን? ያው ዋናው ነገር ኦክስጅን ያጥራል ማለት ነው ሰውነት ውስጥ። ተጨማሪ ልጆች ላይ በደንብ የምናስተውለው ምንድን ነው? ጸባያቸው ይቀየራል። በጣም መነጫነጭ፣ ማልቀስ፣ መቆጣት አይነት ባህሪያቶችን ያሳያሉ ማለት ነው። ሌላ ልጆች ላይ የምግብ ፍላጎታቸው በጣም ይቀንሳል። ከዛ መቀንጨር እናስተውላለን። አካላዊም ይሆናል፣ እንዲሁም ደግሞ cognitive የምንለው አለ አይደለ? እየቆየ ሲመጣ especially ለረጅም ጊዜ ቅድም ብለናል አይደለ? እናታቸው ለምሳሌ ደም ማነስ ካለባት ልጆቻቸውም ይኖርባቸዋል። ስለዚህ ከጽንስ ጀምሮ ከፍተኛ የሆነ ደም ማነስ ያለባቸው ልጆች አካላዊ እድገታቸው በጣም ይቀነጨር ይሆናል። ከፍ እያሉ ሲመጡ ደግሞ የማሰብ፣ የማሰላሰል፣ የማስታወስ ክህሎታቸውም እየወረደ ይመጣል ማለት ነው። So እንደዛ እያለ ነው የሚቀጥለው። ተጨማሪ ልጆች ላይ የምናየው ምንድነው? Pica የምንለው ነገር አለ። ምንድነው ይሄ? Iron ያላቸው ነገሮች ግን የማይበሉ ነገሮችን መፈለግና መብላት። ለምሳሌ አፈርን መብላት፣ አፈርን መቃም ልናስተውል እንችላለን። ብዙ ጊዜ እናንተ ልጅ እያላችሁ ምናምን እንደዛ አጋጥሟችሁ አይቀርም? እኔ ጓደኛ የነበረች የምር ማለት ነው እና ካደግም በኋላ ምናምን ነገር ቅርብ ጊዜ ነው check አድርጋ ምናምን ነገር anemic እንደሆነች ያወቅነው። እና pica የምር ልጆቻችን አፈር ለመብላት ሲፈልጉ ወይም ሲበሉ ስናይ የሆነ ነገር እየነገረን ነው ማለት ነው። እና ምናልባት ሕክምና ቦታ ወስደን ማሳየት ይኖርብኛል ወይም ማስመርመር ይኖርብናል ማለት ነው።
አንዳንዴ እንደውም እርግዝና ላይ አማረኝ የሚሉ ሴቶች አሉ። በፊት እንደውም በጣም ድራማዎች ይሰሩ ነበር፣ ቀይ አፈር ነው ያማረኝ ምናምን እንደዚህ አይነት ነገሮች። እና እርግዝና ላይ አንዱ የሚያመጣው ነገር የደም ማነስ ነው ብለናል። ለዛ ነው iron የምንሰጠው ብለናል። እሱን እንዲተካና የእነዚህ ምልክቶችም ሊሆን ይችላል። ግን ስለ ድካም ስናወራ ዶፒንግን ለምሳሌ አንዱ የ red blood cell ወይም ደግሞ ቀይ ሴላችን፣ የደም ሴላችን ጥቅሙ ምንድነው? ኦክስጅንን ማመላለስ ነው አይደለ? ኦክስጅን ወደ ተለያየ ጡንቻችን፣ ወደ ተለያየ አካላታችን መውሰድ ነው ስራው ማለት ነው። ያ ሆነ ማለት ጥንካሬ ያለሽ ማለት ነው። ኦክስጅን አለ፣ ስለዚህ በደንብ መስራት ትችያለሽ ማለት ነው። ለዛ ነው አንዱ የደም ማነስ ምልክት ድካም የሚሆነው አይደለ? ስለዚህ እነዚህ ረጅም ርቀት የሚሮጡ ሯጮች ወይም አጭር ርቀት የሚሆን በጣም ጉልበት ያስፈልጋቸዋል፣ በጣም energy ያስፈልጋቸዋል አይደለ? እሱን በትክክለኛው መንገድ ለማድረግ training ነው ብዙ ጊዜ የሚደረገው አይደለ? Training ሲያደርጉ requirement ኡ ይቀንስላቸዋል ማለት ነው። ብዙ ኦክሲጅን የመፈለግ፣ በትንሽ ኦክሲጅን በትንሽ የልብ ምት ብዙ ስራ መስራት ይችላሉ፣ የልብ ምታቸውን በጣም ሳይጨምሩ ማለት ነው። አቋራጭ መንገዱ ግን እነዚህን red blood ሴሎች ማብዛት ነው። በጣም ኦክሲጅን ተሸክመውላቸው እንዲሄዱ ማብዛት ነው አይደል? Normally ይሄ የሚከሰተው እንዴት ነው? ኩላሊታችን ነች አይደል erythropoietin ን የምታመርተው። Erythropoietin ይመረታል፣ ሴል አንሷል አምርት ይባላል ለ bone marrow ማለት ነው። ስለዚህ ወይም ለመቅኔ፣ መቅኔ ደግሞ ያመርታል ማለት ነው። ስለዚህ ግን external ሲወሰድ፣ በመድኃኒት መልክ ሲወሰድ erythropoietin, that's called doping ማለት ነው አይደለ? ለዛ ነው የማታለያ መንገድ ተብሎ ከስፖርቶችም እየታገደ ያለው ማለት ነው። ከውጭ ስትወስጂ ብዙ ሴሎች ይመረታሉ። ብዙ ሴሎች ከተመረቱ ደግሞ ድካም አይሰማሽም፣ መሮጥ ምናምን እንደዚህ ይቻላል።
ስለዚህ signal ነው ማለት ነው። ደም አምርት እያለ signal ነው እያልሽ ነው።
ሆርሞን
Red blood ሴሎች በደንብ ይሄ ቀይ ደም ሴሎቻችን እንዲመረቱ ህጻናት ላይ እያሉ በእርግዝና ወቅት ይህንን ስራ የምትሰራው ጉበት ነች። ከተወለድን በኋላ ግን ኩላሊት ነች ይህን ስራ የምትሰራው።
እንግዲህ ዶፒንግ ማለት እንግዲህ ኩላሊታቸው fail ላረገባቸው ሰዎች ደግሞ EPO ተብሎ erythropoietin ይሰጣል አይደለም? ለምን ኩላሊት fail ስታደርግ epoetin ወይም erythropoietin ማመንጨት አትችልም። ስለዚህ ደም ማነስ ይኖርባቸዋል፣ specifically ኩላሊት fail ላለባቸው ሰዎች ማለት ነው። ስለዚህ ለሕክምናው የምንጠቀመውን ነገር በአትሌቲክሱ በኩል ደግሞ ይጠቀሙታል ማለት ነው።
ለዛ ነው doping check ይደረጋል፣ ወስደዋል አልወሰዱም erythropoietin external ተብሎ ማለት ነው።
ግን አሁን ያልናቸው ምልክቶች በሙሉ አንዳንዴ እስኪያዞረን ወይም ደግሞ ይሄ እኚህ ምልክቶች እስክናይ እኮ መጠበቅ የለብንማ። ምክንያቱም ሰውነታችን በራሱ ራሱን manage የሚያደርግበት፣ govern የሚያደርግበት የሆነ መንገድ አለው። So iron normally ሰው ካለው ደም ውስጥ አለ፣ በቂ የሆነ ደም ሴሎች ይኖሩታል። ከዛ በተጨማሪ ደግሞ ጉበት ላይ በቂ የሆነ store ወይም stock እንደምንለው ተቀማጭ ነገር ይኖረዋል። እና ልክ መጀመሪያ እጥረት ሲፈጠር ከጉበት እየወሰደ ወደ ደም ሴሉን ግን በትክክል እያመረተ ነው የሚቆየው። ስለዚህ ላናየው እንችላለን። ይሄ ድካም ድካም የሚለው ያልነውንም መነጫነጭ ያለውንም anything ማለት ነው። አሁን ያልናቸው ምልክቶች በሙሉ የምናየው ጉበት ላይ ያለው እንዳለ ተቀማጭ iron ኣችን አልቆ ከዛ በኋላ በቃ ከሚቆጣጠረው በላይ ሲሆንበት ሰውነት የደም ሴሎቹን መቀነስ ይጀምራል፣ እየቀነሰ መስራት ይጀምራል ማለት ነው። Size ኣቸውን እያሳነሰ በቃ ባለው ይሄ ቆጥቦ እንደመጠቀም ማለት ነው። እና እንደዛ ሲያረግ ሲያረግ ነው ወደ ድካም በቃ አይደል? ምክንያቱም ደም ሴሎቻችን አነሷ የሚደርሱት እንጂ ምናልባት በላብራቶሪ check ሲደረግ ግን ሊያንስ ይችላል ማለት ነው። ደማችንን ምልክት ሳይኖረን የደም ማነስ ሊኖረን ይችላል።
ምልክት ሳይኖረን
በዛ ምክንያት ነው አይደል? አሁን ለእርግዝና ያላቸው ሴቶች ለምሳሌ ደም ማነስ ኖሯቸው check አድርገን check እናደርጋለን። ደም ማነስ የሚኖራቸው ሴቶች ይኖራሉ፣ ግን አንዳንዴ ደግሞ ላይኖራቸው ይችላል። እቺ እኛ የምናያት CBC ወይም complete ይሄ ሙሉ cell count ኧ ላይ ማለት ነው ላያሳየን ይችላል። ባያሳየንም ግን iron የምንሰጥበት ምክንያት እሱ ነው ማለት ነው።
በነገራችን ላይ ሰውነታችን እኮ እንደዚህ ነው የሚሰራው አይደለ? ይሁን ነገር ሲጎድል ሁል ጊዜ ለመተካት ወይም ደግሞ ያን ነገር ጉድለቱ እንዳይታይ ሸፍኖ የመስራት ባህሪ አለው። እንደውም በዚሁ ባይገናኝም ማንሳት የምፈልገው ኩላሊት fail ሲያደርግ አይደለ? አሁን እኛ ጋር ኩላሊት fail አደረገ ሲባል ሁለቱም ነው ይባላል አይደለ? ግን የኩላሊት በሽታ almost like ሁለቱም ስራ ሲያቆሙ ነው like ምልክቱ መታየት የሚጀምረው እንጂ አንዱ ብቻ ተጎድቶ ምንም አይነት ምልክት አያሳይም። ለምን? አንደኛው compensate አድርጎ መስራት ይጀምራል ማለት ነው። ሳምባም ላይ ልክ እንደዛ ነው። ሳምባ ሲጎዳ የቀረው አንደኛው ያልተጎዳው compensate አድርጎ መስራት ይጀምራል። እና body ያችን እንደዚህ ነው። መጨረሻ ላይ ልክ ከአቅሙ በላይ ሲሆን ነው ሰውነታችን አሳልፎ ለበሽታ የሚሰጠን እንጂ ባለው ነገር ለመሸፈን ነው የሚሞከረው ማለት ነው።
Even እኮ አሁን የደም ማነስ ላይ ራሱ የልብ ምት የሚፈጥነው ለዛ ነው አይደለ? ያለችዋን ደም ቶሎ ቶሎ እየረጨ ቶሎ እየተቀበለ እንደዛ ለማድረግ ማለት ነው።
ለመርጨት
ማለት በቂ የሆነ ኦክሲጅን የተሸከመ red blood cell ወይም ደግሞ ቀይ የደም ሴል ባይኖርም ያለችዋን ግን ቶሎ ደርሶ ቶሎ እንዲመጣ፣ ስለዚህ ልብ ምታቸውን ስንሰማው በጣም የሚጨምረው ለዛ ነው። ይህንንና ተመሳሳይ አይነት ጤና መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳይረሱ።
እሺ፣ ግን አሁን ምንድን ነው ሰውነታችን ግን ይህን ሁላ ነገር ይችላል ብለን ደግሞ ዝም ማለት አንችልም አይደለ? አሁን ደም ማነስ በጣም serious ነው አይደለ? Serious ነገር ነው። ለምንድን ነው እንደዛ የሚሆነው? ካልታከመ ብለናል አይደለ? ልባችን እሱን compensate ለማድረግ በጣም ትመታለች። መምታት ካለባት በላይ በጣም ትመታለች። አንዳንድ ጊዜ እንደውም ህጻናቶችም ትላልቅ ሰዎችም ላይ ልቤ በጣም መታብኝ፣ አሁን ልባችን ሲመታ feel አናደርገውም፣ sense አናደርገውማ። ግን ማነስ ሲኖር በጣም ስለምትመታ sense ማድረግ እንጀምራለን። ስለዚህ ምንድን ነው የምትሆነው? ስራዋን መስራት ያቅታታል እና መጨረሻ ላይ fail ታደርጋለች ማለት ነው። ስለዚህ እሱ አንድ ችግር ነው። ሁለተኛ ደግሞ በፍጥነት መምታቷ ምን አይነት ችግርን ይፈጥራል? የልብ አመታቷ rhythm የምንለው ነገር አለ። እሱ እንዲዛባ እና ያልተፈለገ አመታት እንዲኖራት ያደርጋል ማለት ነው። ሌላ የደም ማነስ ችግሩ ምንድን ነው? የኦክሲጅን መጠኑ እንግዲህ በጣም ይቀንሳል። ወደ ቦታው የሚሄደው ነገር በጣም ስለሚቀንስ ለኢንፌክሽን ተጋላጭነት በጣም እየጨመረ ይመጣል። ስለዚህ ለብዙ በሽታ እንጋለጣለን። ተጨማሪ ቅድም እንዳልኩት ልጆች ላይ የሚኖረው effect አለው አይደለ? መቀንጨር በጣም common ይሆናል። እናት ስትሆን ደም ማነሱን ወደ ልጇም ታስተላልፋለች። ተጨማሪ ታስተላልፋለች ማለት የምትሰጠው ደም ቀይ የደም ሴል በደንብ ስለማይኖራት ልጁም ሲወለድ እንደዚህ አይነት ባህሪ ይኖረዋል። ተጨማሪ ደግሞ ልጅ ያለ ጊዜው መወለድ፣ ክብደቱ በጣም አነስተኛ መሆን፣ እንዲሁም ደግሞ የቀነጨረ አይነት ልጅ እንድትወልድ ያጋልጣታል ማለት ነው። ሌላ ደግሞ በቃ በደንብ ሰው function እንዳያደርግ ነው የሚያደርገው አይደለ? ስለዚህ የፈለግነውን ስራ እንሰራ። ቅድም እንዳልነው mood ኣችን እንዲቀየር ያደርገዋል አይደለ? Anemic መሆናችን headache ምናምን ያመጣል ብለናል አይደለ? ስለዚህ አንድ ሰው በደንብ functional ሆኖ እንዳይሰራ ስለሚያደርግ quality of life ኡ በጣም የወረደ ይሆናል ማለት ነው።
ደም ማነስ አሁን አለ ምናምን እያልን እያወራን ነው እና በምን እንወቅ የሚለውን ደግሞ ስናይ መጀመሪያ ያው በምልክት ነው ብዙ ጊዜ እኛ ጋር የሚመጡት ሰዎች፣ ግን አንዳንዴ በምልክትም ላይመጡ ይችላሉ። ማለት ይሄ ልክ ለደም ማነስ የሚሆኑ ምልክቶች ብለን የነገርናቸው ቅድም ይሄ መድከም ምናምን ያልነው ስሜት ላይኖረው ይችላል። አንድ ሰው በሌላ ምክንያት መጥተው ብዙ ላብራቶሪ ልከን ልናውቅ እንችላለን። ምክንያቱም እንዳልነው ሰውነት እያብቃቃ ስለሚኖር ማለት ነው። ስለዚህ የመጀመሪያው በቃ ይሄ ሰው ደም ማነስ አለበት ወይስ የለበትም የምንለው complete blood count የምንለው ወይም የደም ሴል ቁጥር የሚነግረን አንድ test አለች ማለት ነው። ስለዚህ እሷን እንልካለን። እሱ ላይ ቅድም ያልናቸው ቁጥሮች፣ ቲጁ ስትነግረን የነበሩ ቁጥሮች ከነሱ የቀነሰ ከሆነ የደም ማነስ አለበት እንላለን ማለት ነው። ሌላው ቁጥሩን ማወቅ የሚያስፈልገን ነገር ደግሞ በጣም ከፍተኛ ከሆነ የምናክምበትን መንገድ ስለሚለያይ ማለት ነው። ስለዚህ በዚህ ምክንያት የመጀመሪያው የምንልከው ነገር እሱ ነው። ቀጥሎ ደግሞ ይህንን ነገር ያመጣው ምንድን ነው? ምክንያቱም ቅድም እንዳልኩት በተለይ iron ነው በጣም common ኑ። Iron ን ደግሞ ሰውነታችን የሚያስወጣበት መንገድ የለውም ብዙ ጊዜ ከመድማት ውጭ ማለት ነው። ስለዚህ የምናስበው መጀመሪያ አንድ ሰው ደም ማነስ አለበት ስንል የሆነ የሚደማ ቦታ አለ ብለን ነው የምናስበው። ስለዚህ የሚደማ ነገር እንፈልጋለን ማለት ነው። ሊነግሩን ይችላሉ። ራሱ ታማሚው ሊነግረን ይችላል። ለምሳሌ ሰገራ ላይ ደም የሚያይ ሰው ሊኖር ይችላል። በተለይ ደግሞ በጣም እድሜያቸው ከፍ ያሉ ሰዎች ላይ፣ ገፋ ያሉ ሰዎች ላይ ደም ሊያዩ ስለሚችሉ ማለት ነው። ከዛ ውጭ ደግሞ የጨጓራ ህመም ያለበት ቅድም ያልነው ሰውም እንደዛ የማይታይ ደም ሊኖር ስለሚችል ሰገራ ላይ የሰገራ ምርመራ በመላክ እዛ ላይ ደም አለ ወይስ የለም፣ የማይታይ ደም ማለት ነው፣ አለ የለም የሚለውን እሱንም check እናደርጋለን። በጣም ከፍተኛ ከሆነና ካስፈለገ ደግሞ ምናልባት endoscopy ድረስ ልንልክ እንችላለን ማለት ነው፣ የሚደማ ነገር አለ ብለን ካሰብን። ከዛ ውጭ ኪንታሮት የምንለው ወይም hemorrhoid እንደዚህ አይነት ደም መፍሰስ ስለሚኖራቸው ማለት ነው። እንደሱ አይነት ምክንያቶች ካሉ በሱ ምክንያት ሊሆን ይችላል ብለን እናስባለን። ከዛ ውጭ እዛው ሰገራ ላይ ደግሞ ምናልባት ትላትሎችም ደግሞ ልናገኝ እንችላለን ማለት ነው። ከዛ ውጭ ግን አንድ ሰው ደም ሴሉ ራሱ normal ሆኖ አንዳንዴ የ iron እጥረት ደግሞ ሊኖረው ይችላል። ስለዚህ እሱ በምን እናውቃለን ካልን የመጀመሪያው iron ኑ ራሱ ምን ያክል ነው የሚለውን ደም ውስጥ ያለውን የ iron መጠን መለካት ይቻላል። ግን እሱ በቂ አይደለም። ምክንያቱም ቅድም እንዳልኩት የሚቀመጠው iron በአንጀት በኩል ይገባል። ከዛ በኋላ ሄዶ ጉበትና መቅኔ ውስጥ ነው የሚቀመጠው ማለት ነው። ስለዚህ ተቀማጫችንስ ምን ያክል ነው የሚለውንም check ማድረግ ይቻላል አሁን ባሉ
ምክንያቱም የተቀመጠው እንዳለ ወጥቶ የደም ላይ ተለቆም ሊሆን ስለሚችል
Normal ሊሆን ይችላል ማለት ነው። Like እንደ ኑሮ ማሰብ እንችላለን። ባንክ ያለሽን ገንዘብ እንዳለ አውጥተሽ ግን አንቺ ፏ ብለሽ ልትታይ ትችላለሽ።
አለኝ።
ከዛ ግን ስትታይ ባንክሽን check መደረግ አለበት። ገባሽ? እቺ ሴትዮ ሀብታም ነች ወይስ አይደለች የሚለውን ለማወቅ ከውጭ የለበስሽው ምናምን አይተን መወሰን አንችልም ማለት ነው። So ገብተን እናያለን። ባንክ ማለት liver ነው። በዚህ case ጉበት ላይ ገብተን እናያለን ማለት ነው። Ferritin የሚባል አለ። Ferritin ኑ በቂ ከሆነ ይሄ ሰው iron ኑ በቃ በቂ ነው ብለን መተማመን እንችላለን ማለት ነው። Ferritin ኑ ግን ቀንሶ ደም ላይ ያለው ነገር፣ ምክንያቱም stage ኦች አሉት። Iron deficiency anemia የምንለው ወይም የ iron እጥረት፣ በ iron እጥረት ምክንያት የተከሰተ የደም ማነስ ላይ የመጀመሪያው ምልክት ጉበት ላይ ያለው የ iron መጠን መቀነስ ነው። ስለዚህ ምንም ምልክት አያሳይም። ደሙም ላይ ያለው normal ነው፣ ግን storage የለውም ማለት በቂ አይደለም። ስለዚህ ለዚህም ሰው ሕክምና ያስፈልገዋል። ለዛ ነው ይሄንን test መስራት የሚኖርብን ማለት ነው። ሁለተኛው stage የሚሆነው ደም ላይ ያለው ደግሞ የ iron መጠን ይቀንሳል። ደም ላይ የምንመረምራት iron የምንላት ደግሞ እሷ ትቀንሳለች። ሶስተኛው ወደ ደም ማነስ እንሄዳለን ማለት ነው። ከዛ መጨረሻ ላይ በቃ ባለው iron ትንንሽ እያደረገ ይሰራቸዋል። Size ኣቸውም የደም ሴሎቻችን መጠንም በጣም እየቀነሰ ይሄዳል ማለት ነው። ትንንሽ ይሆናሉ፣ በደንብ functional ም ሳይሆኑ ይቀራሉ። ስለዚህ በዚህ stage ነው የሚሄደው ማለት ነው iron። ለዛ ነው መጀመሪያ store ኡን check እናደርጋለን ያልነው። ከዛ ደም ላይ ያለውን check ማድረግ እንችላለን። መጨረሻ ደረጃ ከደረሰና በምልክት ከመጣ ግን ታማሚው ደም ሴል ላይም ከዛ ደግሞ peripheral morphology የሚባል አለ። ደሙ ላይ አይተን ትንንሽ ናቸው፣ size ኣቸውን መጠናቸውን በደንብ ማየት እንችላለን። እና በዚህ መልኩ ደም ማነስም ማየት እንችላለን ማለት ነው።
አሁን እየተወያየን ያለ ነው ስለ iron ኑ ስለሆነ ነው እንጂ አይደል? B12፣ vitamin B12 እሱም ሊሆን ይችላል የሚያንሰው፣ folate ም እንዳልነው ቅድም folic acid አንሶም ሊሆን ይችላል። እነዛ ምርመራዎች ወይም ደግሞ Chronic የሆኑ ይሄ ረጅም ጊዜ የሚቆዩ ህመሞች ለምሳሌ TB ብለናል አይደል? የኩላሊት በደንብ አለመስራት፣ እነዚህ እነዚህ ሁላ የደም ማነስን ያመጣሉ ማለት ነው። ስለዚህ የእነዚህ ምርመራዎች ሊሆን ይችላል። ስለዚህ አንድ ሄደው ለምሳሌ የሆነ ምርመራ ሲታዘዝ ምን አገናኘው አይነት ነገር እንዳይሉ፣ ምክንያቱም ብዙ ነገሮች አሉ ይሄንን ሊያመጡ የሚችሉ። ስለዚህ ምንድን ነው ያመጣው የሚለው specifically መታወቅ አለበት ለሕክምናው ማለት ነው አይደል? ወደ iron deficiency anemia ስንመጣ ግን ወይም ይሄ ደም ማነሱን ስናየው ግን መጀመሪያ ያለ በጣም ይሄ ደማቸውን አይተን ምናምን በጣም ዝቅ ካለ በመድኃኒት ብቻ ሳይሆን ደም ሊያስፈልጋቸው ይችላል አይደለ? ለዛ ነው ደም የሚሰጠው ማለት ነው። ስለዚህ ደም የሚያስፈልገው stage ነው አይደለም፣ ይሄ ይለያያል ለሁሉም ሰው ማለት ነው። ቅድም ቲጁ እንዳልሽው ለእርጉዝ ሴት ይለያል፣ የልብ ድካም ላለበት ሰው የምንወስደው ቁጥር ይለያል፣ ለህፃናት ላይ የምንወስደው ቁጥር ይለያል። ወይም ደግሞ በጣም ህመም ያለባቸው ለምሳሌ እንደ ኩላሊታቸው fail እያደረገ ያለ ወይም እየሰራ ያልሆነ ሰዎች ላይ ይለያል፣ ቁጥሮቹ በጣም ይለያያሉ። ግን እነሱ ታይተው ደም ይሰጣል ማለት ነው። ስለዚህ እሱም አንድ ህክምና ነው። ሌላ ምግብ እንዲያስተካክሉ መንገር ይኖርብናል። ምን ምን ምግብ የሚሉትን ወደ በኋላ እናወራቸዋለን። ግን ምግብ ማስተካከልም አንዱ የህክምና አይነት ነው ማለት ነው። ሌላ የምናደርገው መድኃኒት፣ በተለይ iron deficiency ላይ ስናወራ መድኃኒት ይሰጣል፣ iron ይሰጣቸዋል ማለት ነው። እና ብዙ ጊዜ የሚፈጠረው ስህተት ምንድን ነው? Iron ይሰጣቸውና እነዚህ ምልክቶች ቶሎ ሊሻሏቸው ይችላሉ የመጡበት ምልክቶች። ስለዚህ iron ይቋረጣል። Iron ግን አንዴ ከተሰጠ ለ3 ወር መወሰድ አለበት አይደለም? ምክንያቱም ምልክቶቹ ቢሻሻሉም ለምሳሌ ህጻናት ላይ ብንወስድ iron ብንሰጣቸው ለህጻናቱ የደም ማነስ አይተንባቸው iron ቢታዘዝላቸው የመጀመሪያው 24 ሰዓት ላይ ወይም የመጀመሪያው ቀን ላይ ይሄ የሚነጫነጩት የሚያለቅሱት ነገር የምግብ ፍላጎት እሱ ይቀንሳል፣ የምግብ ፍላጎታቸው ደግሞ ይጨምራል ማለት ነው። ሁለተኛው ቀን ላይ ከ bone marrow ወስደን ብንሰራ ይሄ መቅኔያቸው ላይ ምንድነው የቀይ የደም ሴል መመረት ይጀምራሉ ማለት ነው። እንደዚህ እያለን ሶስተኛው ቀን ላይ ብንሄድ ደግሞ reticulocyte የምንላቸው እየጨመሩ ይመጣሉ አይደለ? ከዛ በኋላ በአንድ ወር ውስጥ 30 ቀን ላይ test ስናረጋቸው ነው ደማቸው ላይ ስንወስድ ሄሞግሎቢኑ ጨምሮ የምናየው መጀመሪያ ከመጡበት። ከዛ በኋላ ግን 2 ወር ይፈጃል ማለት ነው የመቅኔያቸው ላይ ያለውን ለመተካት ማለት ነው። ቅድም store ይደረጋል ያልነው ልክ ሲያንሰን በ stage እንደሆነ ሲጨመርም በ stage ነው የሚሆነው ማለት ነው። ስለዚህ እነዚህን ሁሉ እንዲያደርግ 3 ወር የግድ መወሰድ አለበት ማለት ነው እንጂ መጀመሪያ የመጡበት ምልክት ስለቀነሰ፣ መነጫነጩ ስለተወ፣ የምግብ ፍላጎታቸው ስለጨመረ እንደዚህ እንደዚህ ተብሎ የሚቆም አይደለም ማለት ነው። ስለ ምግቡ ስንመጣ ምን አይነት ምግብ መውሰድ አለባቸው? ከስጋ ነክ ነገሮች እና አትክልት ላይም ይገኛል iron አይደል? አትክልት ላይ ያሉ ስጋም ላይ።
ስለዚህ iron ን የምናገኝባቸው ምንጮች ማለት ነው እነዚህ ነገሮች። ስለዚህ እንዳልነው supplement ም ተሰጠን ከምግብ ማገኘ ነው ያው በአንጀት በኩል ነው የሚገባው ብለናል እና ከምንበላቸው ምግቦች ማግኘት እንችላለን እንዳልሽው እና ከእንስሳት የሚገኙ ሲሆኑ ብዙ ጊዜ ቆንጆ ናቸው እነሱ። ምክንያቱም bioavailability የምንለው ወይም ደግሞ የምናገኘው የ iron መጠን ደማችን ጋር የሚደርሰው መጠን በደንብ ከፍ ያለ ይሆናል ማለት ነው። ግን ይሄ ማለት ከአትክልት አናገኘውም ማለት አይደለም።
ሰላጣ አይደል? ጎመን ላይ ጥቁር ጎመን ካለ እነ spinach
እነሱ እንትናቸው high ነው፣ iron መጠናቸው ከፍ ያለ ነው። ግን ከስጋው ጋር ስናገናኘው ያው bioavailability የተወሰነ ይቀንሳል፣ ደም ላይ የሚደርስበት መጠን ግን still
ከስጋም ደግሞ ቀይ ስጋ አይደለ?
ቀይ ስጋ።
ቀይ ስጋ እና ኦርጋኖች፣ ጉበት።
ምክንያቱም እያለን ነበረ ጉበት አይደለ iron የሚቀመጠው እዛ ላይ ነው። እንስሳቶችም ላይ ተመሳሳይ ነው። Iron ኑን አገኘ ነው፣ storage ኡን አገኘ ነው ማለት ነው በተዘዋዋሪ። ስለዚህ ጉበት ላይ በደንብ በቃ iron በደንብ አለበት እና መመገብ እንችላለን። እነዚህ ነገሮች ግን ያው እንዳልነው ከ treatment ያስፈልጋቸዋል ተብለው ወይም ህመም አለባችሁ ታከሙ ተብለው ከሆነ በተጓዳኝ አብረው የሚወሰዱ ነገሮች ናቸው እንጂ ሙሉ ለሙሉ መድኃኒቱን ትተን አይደለም። ነገር ግን ለመከላከል መጠቀም እንችላለን። በተለይ ደግሞ ከ6 ወር በላይ ያሉ ልጆች ያሏቸው እናቶች ደግሞ እነዚህ ነገሮች ምግባቸው ላይ መጨመር ይችላሉ። ጉበት መጨመር ይችላሉ። ዶሮ፣ አሳ፣ እንደዚህ እንደዚህ አይነት ነገሮችን ስጋዎችን፣ ቀይ ስጋዎችን በመጨመር በደንብ ማበልጸግ ይችላሉ የልጆቻቸውን ምግብ። ከዛ ደግሞ ከአታክልትም ደግሞ ቅድም የጠቀስናቸውን ምግቦቻቸው ላይ በመጨመር በደንብ iron deficiency እንዳይፈጠር ማድረግ ይችላሉ።
እንደውም አንድ stigma እኛ ሀገር በደንብ ያለው እኮ ወንድ ልጅ ወይም ህፃን ልጅ እንዲበላ ነው አይደል? ጎረምሳ ነው ለሱ በደንብ ስጡት ነው የሚባለው አይደል? እንጂ ለሴት ይሄ ትብላ አይነት የሚባል ነገር አይደለም። ግን normally ብዙ የልጅ ላይም ችግር የምናየው ምናምን ሴቷ ላይ ነው፣ ሴቷ ላይ ባለው ነገር ነው። ስለዚህ ሴቷ እነዚህ ነገሮች ለልጅ ስትይ ስላልሽ ነበር፣ እነዚህ ነገሮች እሷን መመገብ አለባት። በተለይ አይደል የምትወልደውም ልጅ ይህንኑ ይዞ እንዳይቀጥል ወይም ይዛ እንዳትቀጥል ማለት ነው። እና እዛ ላይ መስራት አለብን። ሌላ
ጥራጥሬም ላይ እኮ ግን አለ አይደል? ጥራጥሬዎች cereals ላይ በደንብ አለ iron፣ እንቁላል ላይም አለ በደንብ። እና ይሄ ብዙ ምግቦች like ከጥራጥሬውም ከስጋውም ከእንቁላሉም ከሁሉም የተመጣጠነ ምግብ ሰው ቢመገብ iron ም በደንብ ማግኘት ይቻላል።
ቀይ ስር እንዴት ነው? ቀይ ስር ላይ ያላችሁ አመለካከት ወይም ምን ሲባል ሰምታችሁ ታውቃላችሁ? ለደም ማነስ
ደም ይሞላል።
ይጨምራል።
ቀይ ስር፣ ቪምቶ ምናምን።
ሚሪንዳ።
I think ቀይ ስለሆኑ ይመስለኛል ደም ይሞላሉ ይባላል።
ቀይ ስር እውነት ነው iron አለው። ግን ለምሳሌ 100 ግራም ቀይ ስር ብትመገቢ ውስጡ ያለው iron 1.19 ነው የሚሆነው። ግን 100 ግራም ሰሊጥ ብትመገቢ 12 እጥፍ ነው፣ 15 ግራም አካባቢ ድረስ ነው። እና አለው ግን የሚባለውን ያህል የሚወራለትን ያህል አይደለም።
I think ከቅላቱ ጋር ተያይዞ ነው የሚመስለኝ። ቪምቶ ምንድን ነው content ኡ?
ቪምቶ ምንም የለውም by the way፣ ምንም ለደም በእውነት።
I think ለእንትን ግን የሚሆን ይመስለኛል። ይሄ water ነገር ስለሆነ፣ ውሃ ስለሆነ ለደም ግፊት ማነስ ምናልባት።
Yeah፣ እሱ ግን ግፊቱን እኮ እሱ መጠቀም አይጠበቅብሽ።
አይጠበቅም ግን
ምንድነው content ኡ የተሰራው?
Sugar አለው አይደል? Sugar አለው፣ coloring አለው፣ flavor አለው፣ citrus flavor ኦች አሉት። ከዛ በኋላ በቃ ሌላ ይሄ iron ራሱ የለውም።
Water አለው።
Water አለው። አብዛኛው part ኡ iron የለውም።
Avoid ማድረግ ያለብን ምክንያቱም ስኳር አለው አልሽ፣ coloring አለው አልሽ፣ ማለት ጥሩ ጥሩ ያልሆኑ ነገሮች ናቸው እንደውም ያሉት።
ጭራሽ iron የለውም።
ግን ብዙ ጊዜ ሰው ደም ማነስ አለብኝ ሲል ቪምቶ ጠጣበት፣
ሚሪንዳ፣ ቪምቶ በደንብ።
እሺ፣ እንትን ሲባል ሰምታችሁ ታውቃላችሁ? የቲማቲም ጁስ?
አዎ፣ በደንብ recommend ይደረጋል።
የቲማቲም ጁስ ቲማቲም በራሱ ባለው iron አይደለም more recommend የሚደረገው፣ ማለት ብዙ content የለውም። Iron content ኡ አለው ግን ብዙ አይደለም። ግን እነዚህ ቫይታሚን ሲ የሚይዙ ነገሮች ውስጥ አንዱ ቲማቲም ነው አይደለ? ከ citrus fruit ኦቹ ጋር በተጨማሪ ማለት ነው። ስለዚህ ስንወስድ ምን ያደርገዋል? የ iron absorption ኑን ከሌላ ከሌላ ነገር የምንወስዳቸው iron ኖች ቶሎ ወደ ደማችን እንዲደርስ ይረዳናል ማለት ነው። እና የቲማቲም ጁስ ጥቅሙም እሱ ነው ማለት ነው። ሌላ ለምሳሌ ሎሚ፣ ብርቱካን፣ እነዚህን ራሱ ከ iron ጋር ብንወስድ absorption ኣችንን በደንብ ይጨምርልናል ማለት ነው።
አዎ፣ እንደውም እኛ የምንመክረው ነገር አለ አይደለ? ምግብ ከበላችሁ በኋላ ትኩስ ነገር ወዲያው አትውሰዱ ይባላል። Especially ቡናና ሻይ አይደለ? ለምንድን ነው ይህን ነገር recommend የማናደርገው? Iron የተመገብነው ምግብ even iron ቢኖረው ወደ ሰውነታችን መግባት አይችልም፣ ይዘጋዋል ማለት ነው። እና ስለዚህ ልክ ቫይታሚን ሲ፣ ብርቱካን ምናምን በደንብ ውሰዱ እንደምንለው ከተመገብን በኋላ ደግሞ ወዲያውኑ ትኩስ ነገር እንድንወስድ ደግሞ እንትን አለ ማንመክርም ማለት ነው።
ጥቁር እንጀራስ?
አዎ ይባላል።
ከነጭ እንጀራ ጥቁር ጤፍ የተሻለ የ iron content አለው ይባላል።
ስለዚህ እሺ፣ ካልሽየም ያላቸው ነገሮች supplement ም ሊሆን ይችላል ወይም ወተት ነክ ነገሮች absorption ን ስለሚቀንሱ ወዲያው ባይወሰዱ ነው እንጂ ይሄ ሙሉን iron እየወሰድን ይሄን መውሰድ የለብንም የሚል ነገር የለም። ግን ወዲያው ባይወሰዱ ይመከራል።
አዎ፣ እንትን እኮ ማራረቅ እኮ ነው። አሁን ምግብን በልተሽ ሻይ አትጠጪ ሲባል ሻይ ጭራሽ avoid አድርጎ አይደለም። Actually avoid አድርጎ የምንልበት አሁን ለምሳሌ ህጻናት ላይ እስከ 15 ዓመት ምናምን ሻይ ባይሰጥ አይደል? ቡና ሻይ ምናምን።
ግን ሻይ በዳቦ በልበላችሁ ነክራችሁ።
አዎ፣ ቁርሳችን እሱ ነው። ግን እሷን recommend አይደረግም። ግን በቃ ሻይ መጠጣት አለብኝ የሚል ሰው ካለ ልምድ ስለሆነ ማለት ነው ማራራቅ ነው። ቢያንስ ከ30 ደቂቃ እስከ አንድ ሰዓት ምናምን ምግብ ከበላ በኋላ ቆይቶ፣ ያው እኛ ጋር የተለመደው ምግብ በልተሽ ትኩስ ነገር ሳትወስጂም ነው የሚባለው እና ቡና የማይጠጣ ሰው ብዙ ጊዜ ሻይ ይጠጣል፣ or ቡና ደግሞ የሚጠጣው ቡና ይጠጣል። ስለዚህ እሱን የሆነች ሰዓት gap መስጠት ማለት ነው። ስለዚህ calcium supplement የሚወስዱት ካለ ሰዓቱን ማለያየት ነው።
በተለይ እኛ ደግሞ እንጀራ ውስጥ iron አለ እንላለን። ድጋሚ እዛው
አንድ ያለን iron እሱ ነው አይደል?
ስለዚህ
ለዛ ነው የምንመክረው ማለት ነው።
ስለዚህ የዛሬው ፕሮግራማችን ይህን ይመስል ነበረ። እናንተም ስለ ደም ማነስ ያላችሁን አስተያየት፣ ቤት ውስጥ ምን ቢወሰድ መልካም ነው የምትሉትን፣ እናንተም በሕክምና ሄዳችሁ ይሄን ወስደን የተሻለን የምትሉትን በቤት ውስጥ ደግሞ ጻፉልን፣ comment አድርጉ፣ share ማድረግ እንዳትረሱ፣ subscribe ማድረግ አትርሱ። መልካም ቆይታ።